ክፍል 11። ተማሪዎች ቀዳማዊ ኃይለ ሥላሴ ያዳበሩት የፊውዳል ሥርዓት በማኅበረሰቡ ላይ ያስከተላቸውን በደል፣ ግፍና ኢፍትሐዊነት በማጋለጥ ሥርዓቱን ከመሠረቱ መንግሎ ለመጣል በተደረገው ትግል ውስጥ የኢትዮጵያ ተማሪዎች ድርሻ አቻ አልነበረውም ለማለት ይቻላል። ስለሆነም ለየካቲት 66 አብዮት ፍንዳታ ዋነኛው አነሳሽ፣ ቀስቃሽና አቀጣጣይ ኃይል የዩኒቨርሲቲ፣ የከፍተኛ ትምህርት ተቋማትና የሁለተኛ ደረጃ ተማሪዎችም ነበሩ። ይህ በብዙ ሀገሮች አብዮታዊ ሂደት ውስጥ ከታየው ማኅበራዊ ክፍሎች አሰላለፍ ወይም ሚና ወጣ ያለ ልምድ ነበረ። በአውሮፓ የተካሄዱትን አብዮቶች በምሳሌነት ብንወስድ ዋነኛው የለውጡ አቀጣጣይ ኃይል የገበሬዎች ዐመፅ ነበረ። በፈረንሳይ፣ በእንግሊዝ፣ በጀርመን፣ ሩሲያ ወዘተ ጭሰኞች ወይም መሬት አልባ ገበሬዎች ከባላባቱና ከባለ ርስቱ ጋር አንገት ለአንገት ተናንቀዋል። ከፍተኛ ጦርነቶችም አካሂደዋል። የሩሲያም አብዮት ጠንካራ መሠረት የገበሬዎች ዐመፅ ነበረ። በቻይና በተለያዩ ምክንያቶች የተነሳ በመነሻው ላይ ገበሬዎች ከኮሚኒስት ፓርቲው ጋር ባይሰለፉም ውሎ አድሮ ትግሉን ተቀላቅለው ታሪካዊ ሚናቸውን በሚገባ ተወጥተዋል። እርግጥ ማናቸውም አብዮት ግቡን የሚያብራራለት፣ የትግል ስልቱን የሚነድፍለትና የሚያስተባብርለት ኃይል ካላገኘ ወደፊት ሊራመድና ድል ሊቀዳጅ አይችልም። ይህም ከምሁሩና ከተማረው የህብረተሰቡ ክፍል ተሳትፎ ውጪ ሊሳካ እንደማይችል ከታሪክ የምንረዳው ሐቅ ነው። ስለሆነም ከፍ ሲል በተጠቀሱት አብዮቶችም ውስጥ የገበሬዎች ዐመፅ እየተጠናከረ ሲመጣ ምሁሩ የመሪነቱን ሚና ተጫውቷል። የእኛን አገር የተማረውን ኃይል ሚና የተለየ የሚያደርገው እርሱ ራሱ እንደ ተበዘበዙትና እንደ ተገፉት ማኅበራዊ ክፍሎች ሆኖ ቀጥተኛ ትግል አካሂዷል። የፓርቲ አመራርንም ሚና ተክቶ ሰርቶ አደሩን ሕዝብ አንቅቷል፣ አነሳስቷል፣ ትግሉንም መርቷል ለማለትም ይቻላል። ስለሆነም በሀገራችን አብዮታዊ እንቅስቃሴ ሂደት ውስጥ የትግሉ ዋነኛ አቀጣጣይ ሞተር ተማሪው፣ በጥቅልም የተማረው የህብረተሰብ ክፍል ነበረ። ይህ በንድፈ ሐሳብ ከሚታወቀውም ሆነ በሌሎች ሀገሮች ትግል ሂደት ውስጥ ከታየው ልምድ ወጣ ያለ አካሄድ እንዴት በሀገራችን ሊከሰት ቻለ የሚለው መሠረታዊ ጥያቄ ነው። ለዚህ ጥያቄ የተሟላ መልስ ለማግኘት በታሪክ ባለሙያዎች በሚገባ መጠናት ይኖርበታል። በእኔ በኩል ያደረግኩት ሙከራ በሂደት ውስጥ የመሳተፍ ዕድል እንደገጠመው ግለሰብ ከተገነዘብኩትና ካስተዋልኩት በመነሳት ምናልባትም ለመሠረታዊው ጥናት ሊያንደረድሩ የሚችሉ አንዳንድ አንኳር ሐሳቦችን ከማንሳትና ከመዳሰስ የሚያልፍ አይደለም። በዚህ መሠረት ከሁሉ በፊት እንዴት ተማሪው የሀገሪቱ ነጻነት አባት ተደርጎ ሲዘክራቸውና ሲያወድሳቸው በነበሩት በአፄ ኃይለ ሥላሴ ላይ በተቃዋሚነት ሊነሳሳና ሊሰለፍ ቻለ? እንዴትስ የኢትዮጵያ ተማሪዎች የፖለቲካ አስተሳሰባቸው ግራ ዘመም እየሆነ ሊመጣ ቻለ? በአጠቃላይ የኢትዮጵያን ተማሪዎች ለአብዮታዊ ለውጥ ለማነሳሳት የግንባር ቀደም መሪነት ሚና ለመጫወት የገፋፋቸውና ያስገደዷቸው ልዩ ሁኔታዎች ወይም አጋጣሚዎችስ ምን ነበሩ? እነዚህን ጥያቄዎች ለመመለስ ያለፍንበትን ሂደት ወደ ኋላ ተመልሰን መዳሰስ ግድ ይለናል። በዚህ ሂደት ለትውልዱ አስተሳሰብ፣ አመለካከት ለውጥና እድገት አስተዋጽኦ ያደረጉትን ውስጣዊና ውጫዊ ምክንያቶችን ለመገንዘብ ይቻላል። አብዮታዊ ትውልድ ማን ነው? ለትውልዱ አስተሳሰብ፣ አመለካከት ለውጥ አስተዋጽኦ ያደረጉትን ዋና ዋና ምክንያቶች ወደ መመርመሩ ከማምራታችን በፊት ለመሆኑ አብዮታዊ ትውልድ የምንለው የትኛውን ትውልድ ነው የሚለውን ጥያቄ መመለስ አስፈላጊ ይሆናል።
እንደማናቸውም ማኅበራዊ ክስተት ለአብዮታዊ ትውልድም በሁሉም ዘንድ ተቀባይነት ያለው መግለጫ ላይ መድረሱ አስቸጋሪነት አለው። በጥቅል አነጋገር በሀገራችን ለፖለቲካ፣ ለማኅበራዊ ለውጥ የቆሙና ይህንን እውን ለማድረግ የታገሉ ሁሉ አብዮታውያን ሊባሉ ይችላሉ። የዩኒቨርሲቲ ተማሪዎች በተለምዶ የታህሳሱ ግርግር የሚባለውን በቀዳማዊ ኃይለ ሥላሴ መንግሥት ላይ የተደረገውን የግልበጣ ሙከራ በመደገፍ አደባባይ ከወጡበት ከ1953 ዓመተ ምህረት አንስቶ ለውጥ ናፋቂና ደጋፊ መሆናቸውን አሳይተዋል። ያ ግን በራሳቸው አነሳሽነት አቅደው ተዘጋጅተውበት ሳይሆን በተፈጠረው አዲስ ክስተት በቅጽበታዊነት የተካሄደ ነበረ። በሌሎች መስፈርቶችም ሲታይ ያ ትውልድ በአመዛኙ በሥርዓት ውስጥ መሻሻል ከመሻት አልፎ መሠረታዊ የሥርዓት ለውጥ የማምጣት ምኞት ወይም ህልም ነበረው ማለት ያዳግታል። በእኔ አስተሳሰብ አብዮታዊ ትውልድ ልንለው የሚገባው መሬት መሬት ላራሹ ተዋጉለት አትሽሹ የሚለውን መፈክር አንግቦ የሥርዓቱ ዋነኛ የምዝበራና የጭቆና መሳሪያ የሆነው መሬት ለባለቤቱ ማለትም ለአራሹ ገበሬ እንዲመለስ ሥርዓቱን ፊት ለፊት ለመታገል በ1957 ዓመተ ምህረት አደባባይ ከወጡት የዩኒቨርሲቲ ተማሪዎች ይጀምራል። ከዚያን ጊዜ ጀምሮ በከፍተኛ ትምህርት ተቋማት ውስጥ ያለፈው ትውልድ ፖለቲካዊ ንቃተ ሕሊናው የበለጠ እየተጠናከረና እየከረረ ነው የመጣው። በዚህ መሠረት በጥቅሉ አብዮታዊ ትውልድ ልንለው የምንችለው በ1950ዎቹ መጨረሻና በ1960ዎቹ ውስጥ በዩኒቨርሲቲና በሌሎች ከፍተኛ ትምህርት ተቋማት ያለፈውን ትውልድ ይሆናል። ይህ ማለት ከዚያን ጊዜ በፊት አብዮታውያን አልነበሩም ለማለት አይደለም። አባባሉ እንደ ትውልድ በጅምላ ወይም በአመዛኙ ለአብዮታዊ ለውጥ የቆመ የመጀመሪያውን ትውልድ ለመለየት ነው። የትውልዱ አስተዳደግና ትምህርት። ከፍ ሲል በሰጠነው መግለጫ መሠረት አብዮታዊ ትውልድ የምንለው በ1930ዎቹ አጋማሽና በ1940ዎቹ የመጀመሪያ ዓመታት የተወለዱትን ያጠቃልላል። በዚህ ስሌት መሠረት የአብዮታዊ ትውልድ አባላት በአመዛኙ አገሪቱ ከፋሺስት ጣሊያን ወረራ ነፃነቷን በተቀዳጀች የመጀመሪያው አስርት ዓመታት ውስጥ የተወለዱ መሆናቸው ነው። እነዚህ ዓመታት ወራሪው ኃይል በህብረተሰቡ ላይ የፈጸመው ግፍና በደል እንዲሁም በጀግኖች አርበኞች አባቶቻችን ለነጻነት የተከፈለው ወደር የሌለው መሥዋዕትነት ገና ከዜጎች አእምሮ ያልጠፋባቸው ነበሩ። ስለሆነም በወቅቱ በሚደረጉ ማኅበራዊ ግንኙነቶች ሰዎች እርስ በእርሳቸው ሲወያዩ፣ ሲጨዋወቱ በሰፊው የሚተረከውና የሚዘከረው ለነጻነት የተደረገው ተጋድሎ ነበረ። በብሔራዊም ሆነ በማናቸውም ደረጃ የሚካሄዱ ሕዝባዊ ስብሰባዎች ወይም ውይይቶችም ላይ በአርአያነት ወይም በምሳሌነት የሚጠቀሱ ገጠመኞችም በአንድ ወይም በሌላ መልክ ከወረራውና ከተጋድሎ ጋር የተያያዙ ነበሩ። የሚደረሱ ዘፈኖች፣ መዝሙሮች፣ ቲያትሮች፣ መጽሐፍት ወዘተ እንዲሁም በአመዛኙ ስለ ወረራውና ነጻነታችንን ለመቀዳጀት ስለተከፈለው መሥዋዕትነት የሚያተርኩ ነበሩ። ትረካው ያለፈው እንዳይረሳ ለማድረግ ብቻም አልነበረም። ከከፍተኛ ቁጭት፣ ጸጸት የመነጨ ለወጣቱ ትውልድ ጥሪ የማስተላለፍ ተልዕኮም ነበረው። እንደሚታወቀው ለወረራ የተዳረግነው ሀገራችን በስልጣኔ ወደ ኋላ የቀረች፣ ልጆቿም ዘመናዊ ትምህርት ያልቀሰሙ በመሆናቸው ነበረ። ስለሆነም ስለተፈጸመብን ወረራ፣ ነጻነታችንን ለመቀዳጀት ስለተደረገው ተጋድሎ የሚደረገው ትረካ ዓላማ ከሁሉም በላይ ወጣቱ ትውልድ ሀገራችን ዳግመኛ ለዚህ አይነት ውርደት እንዳትዳረግ በእልህና በወኔ እንዲማር፣ ዘመናዊ ጥበብ እንዲቀስምና ለሀገር ግንባታ በኅብረት እንዲነሳሳ ለማበረታታት ነበረ። በዚያን ዘመን በሁሉም ደረጃ የሚሰጠው ትምህርትም የወጣቱን ትውልድ የሀገር ፍቅር ስሜት የሚያጎለብት፣ ያስተማረውን ሕዝብ ውለታ ለመክፈል የሚያዘጋጅና በአጠቃላይም የሕዝብ አገልጋይነት መንፈሱን ለማጠናከር የታለመ ነበረ ለማለት ይቻላል።
እርግጥ በመነሻው ላይ ሥርዓተ ትምህርቱ ሙሉ በሙሉ ለማለት በሚቻል መልኩ በመጀመሪያ ከእንግሊዝ በኋላም ከአሜሪካ የተቀዳ ነበረ። በአገራችን ታሪክ ላይ የተመሠረተ ሥርዓተ ትምህርት ሊያዘጋጁ የሚችሉ ኢትዮጵያውያን ባላፈራንበት በዚያን ዘመን ሥርዓተ ትምህርቱ ከዚህ ውጪ ሊሆን የሚችል አልነበረም። ይሁን እንጂ የትምህርቱ ኃላፊዎች ወይም መሪዎች የሥርዓተ ትምህርቱን ጉድለት ተገንዝበው ድክመቱን ለማረም ውጤታማ የሆነ እንቅስቃሴ አድርገዋል። በዚህ መሠረት በአንደኛና በሁለተኛ ደረጃ ትምህርት ቤቶች በተለይ ለአማርኛ ቋንቋ ትምህርት በሚቀርቡት መጽሐፍት አማካኝነት ወጣቱ ትውልድ ከሀገሩ ታሪክ ጋር እንዲተዋወቅና ለማኅበራዊ እድገቷም ታጥቆ እንዲነሳሳ ለማድረግ ብዙ ተደክሟል። አብዛኛዎቹ የታዋቂው ደራሲ የአቶ ከበደ ሚካኤል መጽሐፍት በዚህ አንጻር በአርአያነት ሊጠቀሱ የሚችሉ ናቸው። ከእሳቸውም ጋር የአሰፋ ገብረ ማርያም መጽሐፍ በተለይም እንደ ወጣች ቀረች፣ የመኮንን እንዳልካቸው የደም ዘመን ወዘተ፣ የአቶ ተክለ ጻድቅ መኩሪያ የታሪክ መጽሐፍት ትውልዱን በሀገር ፍቅር ስሜትና በበጎ ስነ ምግባር በማነጹ ረገድ ከፍተኛ አስተዋጽኦ አድርገዋል። አቶ ሐዲስ ዓለማየሁ ፍቅር እስከ መቃብር፣ አቤ ጉበኛ አልወለድም የመሳሰሉት ደግሞ ትውልዱን ለለውጥ በማነሳሳት ረገድ ያደረጉት አስተዋጽኦ ቀላል ግምት የሚሰጠው አይደለም። በተለይ በኮሌጆችና በዩኒቨርሲቲ ደረጃ የነበረውን የሥርዓተ ትምህርት ድክመት ለማረም በተወሰደው እርምጃ የኢትዮጵያ ታሪክ፣ የኢትዮጵያ ጂኦግራፊ የጀማሪ ኮርሶች introductory courses በሁሉም ፋኩልቲዎች ለሚሰለጥኑ ተማሪዎች እንዲሰጥ ተደርጓል። በሁሉም የሙያ መስኮች የሚካሄዱ ምርምርና ጥናቶችም በተቻለ መጠን በአገሪቱ ችግሮች ላይ እንዲያተኩሩ በማበረታታት በሁሉም የትምህርት ደረጃዎች የሚሰጠውን ትምህርት የበለጠ ኢትዮጵያዊ ለማድረግ የተደረገው ጥረትም ሊዘከር ይገባዋል። ከሥርዓተ ትምህርቱም በላይ የትውልዱን አስተሳሰብ በማነጽ ረገድ ትልቅ አስተዋጽኦ የነበራቸው በሁሉም የትምህርት ደረጃዎች የተሰማሩት ኢትዮጵያውያን መምህራን ነበሩ። እውነቱን ለመናገር በዘመናችን በተለይ በዩኒቨርሲቲና በከፍተኛ ትምህርት ተቋማት በአገልግሎት ላይ ከነበሩ የውጭ መምህራን መካከል በዚህ አንጻር ሊጠቀሱና ሊወደሱ የሚገባቸው ጥቂቶች አይደሉም። ከራሴ ውስን ልምድ ብነሳ እንደ ሪቻርድ ፓንክረስት ከኢኮኖሚክስ፣ ስቲቨን ሩብሰን ከታሪክ፣ ጆን ማርካኪስ ከፖለቲካ ሳይንስ፣ ዲን ፖል ከሕግ ትምህርት ክፍሎች ወጣቱ በሀገሩ ታሪክ እንዲመካና በቀጥታም ሆነ በተዘዋዋሪ መንገድ ራሱም በተራው ለሀገራዊ ጥሪዎች በቆራጥነት እንዲነሳሳ ለማድረግ የተጫወቱት ሚና ቀላል ግምት የሚሰጠው አይደለም። ትልቁ ኃላፊነት የወደቀው ግን በኢትዮጵያውያኑ መምህራን ላይ ነበረ። አብዛኛዎቹ መምህራንም የጠላት ወረራ በህብረተሰቡ ላይ ስላደረሰው ሰቆቃ የሚያውቁና የተረዱም ነበሩ። አንዳንዶቹ ወላጆቻቸው ከፋሽስት ጭፍጨፋ ለማምለጥ በስደት ሲኖሩ የመማር ዕድል የገጠማቸውና የአገርና የነጻነት እጦት ምን ማለት እንደሆነ በሚገባ የተገነዘቡ ነበሩ። በተለይ ከነጻነት በኋላ ወደ ውጭ ሀገር ለከፍተኛ ትምህርት የተላኩት ሀገራችንን ከሰለጠኑት ሀገራት ተርታ ውስጥ ለማሰለፍ የሚጠይቀውን መስዋዕትነት ሁሉ ለመክፈል በቁጭትና በእልህ ተገፋፍቶ የተመለሱ ነበሩ። ከእነዚህ መካከል አብዛኛዎቹ የተመደቡት በመምህርነትና በትምህርት አመራር ውስጥ ነበረ። ስለሆነም የዘመኑ መምህራንና የትምህርት አስተዳዳሪዎች በአመዛኙ በሀገር ፍቅር የነደዱ፣ ሀገራችንን በአጭር ጊዜ ከኋላ ቀርነት መንጥቆ ለማውጣት በቁጭትና በፍጹም ትጋት የሚንቀሳቀሱ ነበሩ ቢባል ማጋነን አይሆንም። የሙያ ስምሪታቸው በየትኛው መስክ ቢሆን የወጣቱን ትውልድ የሀገር ፍቅር ለማጎልበትና ለማኅበራዊ እድገት ተነሳሽነቱን ለማጠናከር በሙሉ ልባቸውና ጉልበታቸው የተሰለፉ የለውጥ ሐዋርያት ነበሩ ለማለት ይቻላል። በዚህ ረገድ እኔ ራሴ ስለማውቀው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ምስክርነት ልስጥ። የእኛ ትውልድ በዩኒቨርሲቲ ውስጥ ባሳለፈባቸው ዓመታት የኢኮኖሚክስ መምህራኖቻችን እንደ ዶክተር ታዬ ጉልላት፣ ዶክተር አሰፋ በቀለ፣ ዶክተር አሰፋ ተፈሪ፣ ዶክተር እሸቱ ጮሌ፣ ዶክተር ተሾመ ሙላት፣ ዶክተር አስመላሽ በየነ በልማት አስተዳደር በመሳሰሉ በሙያቸው አንቱ የሚባሉ፣ ለሀገራቸው ፍጹም ታማኝ በሆኑ ምርጥ መምህራን የተገነባ ነበረ። በዚያን ወቅት በሌሎች ፋኩልቲዎች፣ ኮሌጆችና ትምህርት ክፍሎች ለአገልግሎት የደረሱ ኢትዮጵያውያን እንዲሁ የሚከበሩና የሚወደሱ ነበሩ። እነዚህ መምህራን ትውልዱን በሙያ ብቻ ሳይሆን ለወገን ችግር ደራሾች ሆነን እንድንጎለምስ ከፍተኛ አስተዋጽኦ አድርገዋል። ስለ ዘመኑ ዩኒቨርሲቲ መምህራን ሲነገር የትውልዱን የሀገር ፍቅር ስሜት በማጎልበትና ለሀገር እድገትና ለለውጥ በማነሳሳት ረገድ የአንበሳውን ድርሻ የተወጣውን የፕሮፌሰር መስፍን ወልደ ማርያምን ሚና ሳይጠቅሱ ማለፍ ትልቅ ግድፈት ይሆናል። ዛሬ ዛሬ ልረዳው ባልቻልኩት ምክንያት የእኛ ትውልድ ቀንደኛ ወቃሽና ከሳሽ ሆኖ ቢቀርብም የትውልዱን አመለካከት በማነጽ ረገድ ከፍተኛ አስተዋጽኦ እንደነበረው ሊካድ አይችልም። ለዚህ እኔው ራሴ እንደ አንዱ ተማሪው ሕያው ምስክር ነኝ። ፕሮፌሰር መስፍን ባለማቋረጥ በሚያካሂዳቸው ጥናቶችና ምርምሮች የሚያስተምራቸውን የጂኦግራፊ ኮርሶች በኢትዮጵያ እውነታ ላይ እንዲመሰረቱ ለማድረግ ወደር የሌለው አስተዋጽኦ አድርጓል። በተለይ ለሁሉም ፋክልቲ ተማሪዎች የሚሰጠውን የኢትዮጵያ ጂኦግራፊ የጀማሪ ኮርስ Introduction to Geography በጣም ድንቅ በሆነ የማስተማር ችሎታውና ተነግረው በማያልቁ ምሳሌዎችና ገጠመኞቹ ትውልዱ ሀገራዊ ጥሪዎችን የሚቀበል፣ የዜጎችን ችግሮች ለመፍታት በቆራጥነት የሚቆም ሆኖ እንዲወጣ ለማድረግ ብዙ ደክሟል። በዚህ ላይ በዩኒቨርሲቲ ማህበረሰብ ውስጥ በሚያቀርባቸው ጽሑፎች፣ ግጥሞችና በሚሳተፍባቸው ውይይቶች ወጣቱ ሀገሪቱን ከኋላ ቀርነት መንጥቆ ለማውጣት የዜግነት ድርሻውን እንዲወጣ በሚቆጠቁጥና ወኔ በሚያነሳሳ መልክ ሲቀሰቅስ ኖሯል። አልፎ ተርፎም ሰላማዊ ሰልፍ ለማድረግ ስንወጣም ከጎናችን ሆኖ አሁን ቁጭ በሉ፣ አሁን ወደፊት ግፉ እያለ ሲያደፋፍረን የኖረ ግንባር ቀደሙ መምህራችን ነበረ። በአጠቃላይ በሁሉም የትምህርት ደረጃዎች የተማሩት የዘመኑ መምህራን ትውልዱ ለማኅበራዊ እድገትና ለለውጥ ተነሳሽነት እንዲኖረው በማነጽ ረገድ ከፍ ያለ አስተዋጽኦ አድርገዋል። እርግጥ ትውልዱ በኢትዮጵያ ውስጥ ለመገንባት የታገለለት የሞተለት የሶሻሊስት ስርዓት የሁሉም መምህራኖቻችን እምነትና ምርጫ ነበረ ለማለት ያዳግታል። በሌላ በኩል ከትውልዱ አባላት ጋር ለስርዓቱ ግንባታ የተሰለፉ፣ የተሰዉና ከፍተኛ መስዋዕትነት የከፈሉ መምህራን መኖራቸውም ሊካድ አይችልም። በአጠቃላይ የስርዓቱ ምርጫ ኃላፊነት የእኛ የትውልዱ አባላት ቢሆንም ለሀገር ሕልውና፣ ለሀገር እድገት መስዋዕት የመሆንን ክቡር ዓላማ ከፍ አድርገን እንድናነሳ ዋነኛ አበረታቾቻችን፣ ቀስቃሾቻችን መምህራኖቻችን ነበሩ ቢባል ማጋነን አይመስለኝም። ከፍ ሲል ከቀረበው አጭር ትንታኔ መደምደም እንደሚቻለው የ1960ዎቹ ትውልድ ያደገው ከቤተሰቡ፣ ከማኅበረሰቡ፣ ከትምህርት ቤቱ፣ ከመምህራኑ፣ ከአካባቢና ከሀገር መሪዎች ለሀገር ሕልውና፣ ለሀገር እድገት በቁርጠኝነት የመቆምን ክቡር ዓላማ በመቅሰም ነበረ። የእኛ ትውልድ በዚህ መልክ ተኮትኩቶና ታንጾ በማደጉ ከሀገር ጥያቄ የሚበልጥበት ምንም ጉዳይ አልነበረም። ትምህርት ጨርሰን ወደ ሥራው ዓለም ስንገባም በቀጥታ ለመንግሥት ከማገልገል ውጪ ሌሎች አማራጮች አይታዩንም ነበረ። እንዲያውም በአብዛኛዎቹ የትውልዱ አባላት ዘንድ በግል ተቋሞች ተቀጥሮ መስራት የሕዝብን አደራ እንደ መካድ የሚወሰድና የምንጸየፈው ምርጫ ነበረ። ለትምህርትም ሆነ ለሥራ ውጭ ሀገር እንደወጡ መቅረት፣ በዓለም አቀፍ ድርጅቶች መቀጠርም እንዲሁ ከሀገር ይልቅ ለግል ጥቅም ቅድሚያ እንደ መስጠት ተቆጥሮ የሚያስወግዝ ተግባር ነበረ። እዚህ ላይ የትውልዱ አባላት ለሀገርና ለወገን እድገት ለመስራት የነበረንን ቁርጠኝነትና ትጋት አመላካች ሊሆኑ የሚችሉ በግል የማውቃቸውን ጥቂት ምሳሌዎችን ባነሳ የበለጠ አስረጅነት ይኖረዋል። አንደኛው ዶክተር ብርሃኑ ገብረ ኪዳን የሚባለው ታዋቂ ምሁር ነው። ዶክተር ብርሃኑ በዘመናችን ለረዥም ጊዜ የኢትዮጵያ የብሔራዊ ባንክ ዋና አስተዳዳሪ ሆኖ ያገለገለው የጓድ ታደሰ ገብረ ኪዳን ወንድም ነው። ይህ ኢትዮጵያዊ ዛሬ በዓለማችን ላይ በግብርና መስክ ከፍተኛ ምርምር በማካሄድ ላይ ካሉት በጣም ታዋቂ ሳይንቲስቶች መካከል አንዱ ነው። ይህ ሀገራችን ያፈራችው ሳይንቲስት እንዴትና ለምን እንዳገኘሁት ለመግለጽ መሞከሩ ከጭብጣችን ብዙ ያወጣናል። ባጭሩ ላውቀው የቻልኩት በውጭ ሀገር በማገልገል ላይ እንዳለ ዝናውን ሰምቼ በወንድሙ በታደሰ አማካኝነት ወደ ሀገሩ እንዲመለስ ባነጋገርኩበት ወቅት ነበረ። ይህ ሰው የመጀመሪያ ዲግሪውን ከአለማያ ዩኒቨርሲቲ በከፍተኛ ማዕረግ፣ ሁለተኛና ሦስተኛው ዲግሪዎቹንም ከአሜሪካ ከፐርዱ ዩኒቨርሲቲ በተመሳሳይ ማዕረግ አጠናቆ የተመረቀ ነው። አሜሪካኖች ብሩህ አእምሮ ያላቸውን ሰዎች በሀገራቸው ለማስቀረት ባላቸው ስልት መሠረት የዶክትሬት ትምህርቱን እንደጨረሰ እዚያው ቀርቶ ምርምር ሥራውን እንዲቀጥል ይጠይቁታል። የወጣቱ ዶክተር ብርሃኑ መልስ ግን ቅጽበታዊና በጣም የሚያስገርም ነበረ። እንዴት እንደዚህ ብላችሁ ትጠይቁኛላችሁ? እኔ እኮ ሀገር አለኝ፣ አገልግሎቴን የሚጠብቅ ሕዝብ ያለኝ ነኝ የሚል ነበረ። ዶክተር ብርሃኑ በዚህ ሀገርን የማገልገል የጋለ መንፈስ አብዮቱ በተፋፋመበት በ1968 ወደ ሀገሩ ይመለሳል። እንደመጣም ወትሮም በሚሰራበት የግብርና ምርምር ተቋም ዋና ዳይሬክተር ሆኖ አገልግሎቱን ይጀምራል። ጥቂት እንደቆየ በወቅቱ አዲስ አበባ ከተማን በየጊዜው ሲያተራምሳት የኖረው የቤት ለቤት አሰሳ ወይም ዘመቻ ገጥሞት ቤቱ እንዳልሆነ ይሆናል። ነገሩን በትክክል ካስታወስኩኝ ጉዳቱም የደረሰው እሱ የምርምር ጣቢያዎችን ሥራ ለመከታተል ከአዲስ አበባ ውጪ በነበረበት አጋጣሚ ይመስለኛል። እልከኛው ወጣት ተመራማሪ የደረሰበትን መቀበል ያዳግተዋል። በዚህ የተነሳ ተንደርድሮ ሊያገለግላት የመጣላትን ሀገር ለአንዴና ለመጨረሻ ጊዜ ተሰናብቶ ሲለምኑት ጥሎ ወደ መጣበት የአሜሪካ የምርምር ተቋም ይመለሳል። ድምዳሜው አሳዛኝ ቢሆንም የትውልዱ አባላት ሀገራችን ባለፈችባቸው በእነዚያ በጣም አስቸጋሪ ዓመታትም እንኳ ለሀገር ጥሪ ለመድረስ ምን ያህል ጠንካራ ትጋት እንዳላቸው የሚያመለክት ይመስለኛል። ሁለተኛው ታሪክ የሥራ ባልደረባይና በቅርብም የማውቀው ዶክተር ገበየው ዓለምነህ የሚባለውን የሚመለከት ነው። በሙያው ኢኮኖሚስት ሲሆን ብሩህ አእምሮና ቅን ልቦናም ያለው ሰው ነበረ። በ1965 ዓመተ ምህረት ማለትም አብዮቱ ሊፈነዳ ጥቂት ወራት ሲቀሩት ለሶስተኛ ደረጃ ትምህርት ወደ አሜሪካ ሚችጋን ስቴት ዩኒቨርሲቲ በመንግስት ይላካል። ትምህርቱን ጨርሶ ለመመረቅ እንደተቃረበ ለዶክትሬት ዲግሪ መመረቂያ ጽሑፍ አዘጋጅቶ እንደጨረሰ አማካሪው አሜሪካዊው ፕሮፌሰር በራሱ አነሳሽነት ገበየሁን ሳይጠይቅና ሳያማክረው በዓለም ባንክ ተቀጥሮ እንዲሠራ ለባንኩ ኃላፊዎች ስለ ገበየው ችሎታና ብቃት በመዘርዘር ጥቆማ ያቀርባል። የባንኩም ኃላፊዎች በቀረበላቸው ጥቆማ ተስማምተው ዶክተር ገበየሁን interview ለማድረግ ዩኒቨርሲቲ የሚደርሱበትን ቀን ወስነው ለአማካሪው ይገልጹለታል። አማካሪውም በጉዳዩ መሳካት ተደስቶ ገበየሁን ይጠራና ጌብ እንኳን ደስ አለህ፣ ተነጎዲያ የዓለም ባንክ ሰዎች መጥተው ያነጋግሩሃል ይለዋል። ገበየሁም ደንገጥ ብሎ ለምንድን ነው የሚያነጋግሩኝ ይለዋል። አማካሪውም በደስታ ስሜት በመዋጥ ሥራ ሊሰጡ ነው ይለዋል። ገበየሁም እኔ እኮ ወደ ሀገሬ እመለሳለሁ ሲለው ወደዛች ኮሚኒስት ሀገር ብሎ አይኑን ፍጥጥ አድርጎ ይጠይቀዋል። ገበየሁም አዎን ኮሚኒስት ብትሆንም ሀገሬ ናት ይለዋል። ይህም በገበየሁና በአማካሪው መካከል የመጨረሻ ንግግር ሆነ። ከዚያ በኋላ አማካሪው ገበየሁን ሊያናግረው ቀርቶ በአይኑ እንኳን ለማየት ጠላው። እዚህ ላይ ልብ ሊባል የሚገባው በአማካሪውና በዶክተር ገበየው መካከል የተደረገው ሰጣ ገባ ብቻ አይደለም፣ እሱም የሚያስገርም ነው። ዋናው ቁም ነገር ግን ዶክተር ገበየው ከፍተኛ ደሞዝ ሊከፍለውና የበለጠ ሙያ እድገት ሊያገኝበት የሚችለውን የዓለም ባንክ ሥራ ጥሎ ሀገሩ በፕላን ኮሚሽን ጽሕፈት ቤት በከፍተኛ ኤክስፐርትነት በወር ብር 835 ብቻ እየተከፈለው ለመስራት መርጦ መምጣቱ ነበረ። የዚህ አይነቱ ታሪካችን ሌላው ቀርቶ የገዛ ልጆቻችንም ለማመንና ለመቀበል በጣም ትልቅ ችግር እየሆነባቸው ነው። ትውልዳችን ግን ከሀገር በፊት ምንም ነገር ውዱ ገንዘብም ቢሆን አያስቀድምም ነበረ። ሌላው በአስረጅነት ያቀረብኩት ታሪክ ፕሮፌሰር አለማየሁ ተፈራን የሚመለከት ነው። ፕሮፌሰር አለማየሁ በሙያው መሐንዲስ ሲሆን የዶክትሬት ዲግሪውን የሚያገኘው በምዕራብ ጀርመን እንደ አሜሪካው MIT ከሚታየው አሃን ከሚባለው ከፍተኛ የኢንጂነሪንግና የቴክኒክ ተቋም ነበረ። አለማየሁ የተመረቀው እንደ አውሮፓውያን አቆጣጠር በ1974 ዓመተ ምህረት ሲሆን በዚያው በተቋሙ በተመራማሪነት ሥራ ተቀጥሮ አገልግሎት መስጠት ጀምሮ ነበረ። በጥቂት ወራት ውስጥ የበለጠ እድገት ተሰጥቶት ተቋሙ በቺሊ ሳንቲያጎ ባቋቋመው የምርምር ማዕከል ላቅ ባለ ኃላፊነት እንዲሠራ ዕድል ይሰጠዋል። በወቅቱ አለማየሁ ግን ከራሱ ጋር ከፍተኛ ትግል በማድረግ ላይ ነበረ። ትግሉም እንዴት ስንታገልለት ስንመኘው የነበረው አብዮት ፈንድቶ እኔ እንዴት ገንዘብ ፍለጋ ውጭ እቀራለሁ የሚል ነበረ። በመጨረሻም ሕሊናው መቀበል ያቅተውና የውጭ ሥራውን ለቆ ወደ ሀገር ቤት ለመመለስ ይወስናል። ውሳኔውን ያካፈላቸው ግለሰቦች አብዛኛዎቹ አብደሃል ወይ? የገጠመህን ያንን የተለየ ዕድል እንዴት ጥለህ ትሄዳለህ? በማለት ሊያከላክሉት ሞከሩ። አለማየሁ ግን በውሳኔው ጸንቶ ሌሎች በመቶዎች የሚቆጠሩ የትውልዱ አባላት እንዳደረጉት ሁሉ ገንዘብ የሙያ እድገት ዕድል ሳያሸንፈው በ1968 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ሪፖርት ያደርጋል። ከዚያም በ8 ቀናት ውስጥ በለስ ቀንቶት እንደ ዘመኑ አጠራር ባሌ ክፍለ ሀገር የሚባለው የእድገት በህብረት ዘመቻ ኃላፊ ተደርጎ ከሩቅ ሆኖ ሲናፍቀው የነበረውን አብዮታዊ ትግል ከነውጣ ውረዱ ይያያዘዋል። ከዘመቻው መልስ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋኩልቲ በረዳት ፕሮፌሰርነት የጀመረው አገልግሎቱ ለረዥም ጊዜ ፋኩልቲው ዲን፣ በመጨረሻም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ለመሆን አብቅቶት ነበረ። በአሁኑ ወቅት በጡረታ ላይ ሆኖ አልፎ አልፎ በምህንድስና ኮሌጅ የማማከር አገልግሎት በመስጠት ላይ ይገኛል። በተመሳሳይ በአርአያነት የማነሳው በሙያው ሐኪም የሆነውና በሚያውቁት ዘንድ ሁሉ የሚከበረውን የሚወደደውን በጣም አስተዋዩንና ብሩህ አእምሮ ያለውን ፕሮፌሰር ረዳ ተክለ ሃይማኖትን ነው። ለእኔ አብሮ አደጌና የቅርብ ጓደኛዬም ነው። ረዳ የመጀመሪያ ዶክትሬት ዲግሪውን ያገኘው ከእስራኤል ከሃይፋ ዩኒቨርሲቲ ነበረ። ለጥቂት ዓመታት በጥቁር አንበሳ ሆስፒታል ካገለገለ በኋላ በኒውሮሎጂስትነት specialize ለማድረግ በ1971 ዓመተ ምህረት ካናዳ ቶሮንቶ ዩኒቨርሲቲ ይላካል። እዚያም ትምህርቱን በ2 ዓመት ካጠናቀቀ በኋላ ለተጨማሪ ለአንድ ዓመት በለንደን ዩኒቨርሲቲ ይሰለጥናል። ብሩህ አእምሮ ያላቸው ወጣት ባለሙያዎች እንደሚገጥማቸው ሁሉ ረዳም እንደተመረቀ በካናዳና በእንግሊዝ የሚያማልሉ የሥራ ዕድሎች ያገኛል። በወቅቱ ወደ ሀገሩ ለመመለስ የሚያስብ ሰው እንደገጠመው ሁሉ ረዳንም ሐሳቡን ለማስለወጥ ከግራም ከቀኝም በርካታ ወዳጆቹና መካሪዎች ሐሳቡን ሊያስለውጡት ሞክረው ነበረ። ሁሉም ለእርሱ ካላቸው በጎ ምኞት በመነሳት ነበረ ወደ አገር ቤት እንዳይመለስና ቢያንስ ለጥቂት ዓመታት እንኳን ባገኘው ዕድል እንዲጠቀም ሊያግባቡት የሞከሩት። ረዳ ግን ለሀገሩ የመጀመሪያው ኢትዮጵያዊ ኒውሮሎጂስት ሆኖ ሰልጥኖ አገልግሎቱን የሚጠብቁትን ዜጎች ከድቶ መቅረትን ሕሊናው ጨርሶ መቀበል ያቅተዋል። በዚህ መሠረት በተመረቀ በሳምንት ውስጥ ካናዳ የወለደው የ3 ዓመት ልጁንና ባለቤቱን ይዞ አዲስ አበባ ተንደርድሮ ይገባል። በጣም የሚያስደንቀው ደግሞ ሲመጣ መኖሪያ ቤት እንኳን አልነበረውም፣ መኪናም አልነበረውም። ስለሆነም ለተወሰነ ጊዜ ከወዳጆቹ ጋር ተዳብሎ መኖር ነበረበት። ለረዥም ዓመታት በጥቁር አንበሳ በማስተማር፣ ሕክምና አገልግሎት በመስጠትና በጣም ሰፊ የምርምር ሥራዎችን በማካሄድ ከፍተኛ ሙያዊ አገልግሎት አበርክቷል። በጡረታ ከተገለለ በኋላ ላለፉት 24 ዓመታት ቡታጅራ ላይ ግራር ቤት ተሐድሶ ማኅበር የሚባል የሕክምናና የተሐድሶ ግብረ ሰናይ ድርጅት አቋቁሞ ዛሬም ሕዝባዊ አገልግሎቱን በማበርከት ላይ ይገኛል። እዚህ ላይ ባነሳሁት ቁጥር በጣም የሚያስገርመኝና የሚያሳዝነኝን አንዳንዴም የሚያስለቅሰኝን አንድ የመጨረሻ ድርጊት ላንሳ። አገራችን በሶማሊያና ከእርሷም ጋር በመቀናጀት ብሔረተኛ በሚባሉት የሀገራችን አማጽያን ድርጅቶች በሁሉም አቅጣጫ በተወረረችበት ወቅት የተወሰኑ የአየር ኃይል ተዋጊ ፓይለቶቻችን አሜሪካ በስልጠና ላይ ነበሩ። ሰልጣኞቹም ዝነኛው ብርጋዴር ጀነራል ለገሰ ተፈራን ጨምሮ ብርጋዴር ጀነራል አሸናፊ ገብረ ጻዲቅ፣ ኮሎኔል ብርሃኑ ውቤነህ፣ ሌተናል ኮሎኔል መንግስቱ ካሳንና ሌሎችም ለጊዜው ስማቸው የተረሳኝ አንድ ወይም ሁለት ፓይለቶችን የሚያካትት ነበረ። የሚሰለጥኑትም አየር ኃይላችን ገና በታጠቃቸው ለውጊያውም በጣም በሚያስፈልጉን 5FE በሚባሉት የአሜሪካ የጦር አውሮፕላኖች ነበረ። አገራችን ተወራለች ተብሎ የድረሱልኝ ጥሪ ሲደርሳቸው ስልጠናውን ገና አላጠናቀቁም ነበረ። ለአገሪቱ ግን ያላት ተስፋ እነሱ ብቻ እንደሆኑ ያውቃሉ። ስለሆነም ጨርቄን ማቄን ሳይሉ ጥሪው በደረሰ በ24 ሰዓታት ውስጥ ሁሉም ገስግሰው ቦሌ አየር ማረፊያ ይደርሳሉ። ከቤተሰቦቻቸው ጋር እንኳን ሳይገናኙ በቀጥታ ደብረ ዘይት ካምፓቸው ይከታሉ። እንደደረሱ አገሪቱ ስለነበረችበት ሁኔታ ገለጻ ይደረግላቸዋል። በማግስቱ በአገር ውስጥ ከነበሩ ሌሎች ፓይለቶች ጋር ሆነው ገና በሚገባ ባልተፈተሹት 5FE አውሮፕላኖች የውጊያ ልምምድ ማድረግ ይጀምራሉ። አንድ ሳምንት ባልሞላ የልምምድ ጊዜ በቀጥታ የተፋፋመ ውጊያ ውስጥ ይገባሉ። እንደዚያ ተንደርድረው መጥተው ነበረ። በዚያ የሞት የሽረት ጦርነት ውስጥ ከትውልድ ወደ ትውልድ ሲያኮራና ሲያስከብረን የሚኖረውን አንጸባራቂ ድል ሊያቀዳጁን የቻሉት። ከፍ ሲል ባቀረብኳቸው ምሳሌዎች ትውልዱ ለአገሩ ለወገኑ መሥዋዕት ለመሆን የነበረው ቆራጥነትና ትጋትን ለመገንዘብ ይቻላል። ይህ በእኔ እውቀትና መረጃ የተወሰነውን አኩሪ ገድል ሺዎች ፈጽመውታል፣ ደጋግመውታል። በዚህ መልኩ በሀገር ፍቅር ተኮትኩቶና ታንጾ ያደገውና የጎለመሰው ትውልድ እንዴት ሥርዓቱን ከስር መሠረቱ መንግሎ ለመጣል ሊነሳሳ ቻለ? እንዴትስ ራሱን ለቅስፈት ለዳረገው አብዮታዊ የለውጥ ጎዳና ምርጫ ሊያዘነብልና ሊያመራ በቃ? እነዚህን ቁልፍ ጥያቄዎች ለመመለስ በምናደርገው ትንተና ውስብስቡንና መሥዋዕትነት የተሞላበትን የአብዮት ጎዳና ለመያዝ የገፋፉንንና የሳቡን ምክንያቶችን ለመገንዘብ እንችላለን። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 11 አብቅቷል። በቀጣይ ክፍል 12ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።